የአዲስ አበባ ብልጽግና ፓርቲ ወጣቶች ሊግ እስካሁንም ለሀገር መከላከያና ለተፈናቀሉ ወገኖች ድጋፍ ሲያደርግ እንደነበር ነው በርክክቡ ላይ የተገለጸው። ድጋፉ የሚገጥሙ ችግሮችን በጋራ ማለፍ እንደሚቻል ማሳያ ነው ሲሉ የአዲስ አበባ ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ መለስ አለሙ ተናግረዋል።
በዚህ ወቅት ኢትዮጵያን ለማፍረስ የውስጥና የውጭ ኃይሎች በጋራ ተቀናጅተው ከፍተኛ ጥረት በሚያደርጉበት ወቅት ላይ ኢትዮጵያን ለማዳን ከመላው ሕዝባችን ጎን ሆናችሁ ድርሻችሁን የትውልድ ኃላፊነት ለመወጣት ላደረጋችሁት አስተዋጽኦ በሙሉና ዛሬ ደግሞ በተለይ በአፋርና በአማራ ክልል አካባቢ ለተፈናቀሉ ወገኖቻችን እንደ ወጣት በተጨማሪም መድረስ አለብን ብላችሁ አስባችሁ፣ አቅዳችሁ፣ አስተባብራችሁ፣ መርታችሁ ዛሬ የምንሸኘውን ቁሳዊ ድጋፍ በተገለጸልኝ መሰረት ወደ 18 ሚሊዮን የሚያህል ብር የሚያወጣ ድጋፍ ነው እየተሸኘ ያለው። ይህንን ኃላፊነታችሁን ለመወጣት አሁንም ለሀገራችን ኢትዮጵያ አለን በማለታችሁ ከፍተኛ ኩራት ይሰማናል።
ኃላፊው እንደገለጹት ለተፈናቀሉ ዜጎች የተደረገው ድጋፍ ኢትዮጵያ የሚገጥማትን ችግር ለመሻገር የወጣቱን ዝግጁነትና ቁርጠኝነት የሚያሳይ ነው ብለውታል።
ድጋፉ ከቁሳዊ ግምት ያለፈ ትልቅ መልእክትና ትርጉም ያለው ነው። ለወገኖቻችን መድረስ አለብን ብላችሁ ወጣቶች ያደረጋችሁት ድጋፍ ስለሆነ መልእክቱ እጅግ በጣም ታላቅ ነው። ስለዚህ የሚገጥሙንን ፈተናዎች በሙሉ ሁሉም የህብረተሰብ ክፍል ተረባርቦ የሚወጣው መሆኑንም ጭምር የሚያመለክት ነው። ዛሬም እያጋጠሙን ያሉ በርካታ ፈተናዎች አሉ። እነዚህን ፈተናዎች ለመሻገር አሁንም ከወጣቱ ብዙ ይጠበቃል። ከዚህም አንጻር ወጣቱ ማናቸውንም ፈተናዎች ከመንግስትና ከህዝብ ጋር ሆኖ ለመወጣት ያለውን ፍላጎት፣ ያለውን ተነሳሽነት፣ ዝግጁነት፣ ቁርጠኝነት የሚያሳይ ተግባር በመሆኑ በዚህ ተግባራችሁ በጣም ኮርተንባችኋል።
አሁንም ከወጣቱ የሚጠበቁ ኃላፊነቶች በርካታ ናቸው ያሉት አቶ መለስ አለሙ ወጣቶቹ የጀመሩትን መልካም ስራ አጠናክረው እንዲቀጥሉ አስገንዝበዋል።
ወጣቱን የሚመለከቱ በርካታ ጥያቄዎች፣ ችግሮች፣ ፈተናዎች ሊመለሱ የሚችሉት በቁርጠኛ የፓርቲያችን አመራር እንደዚሁም በጠንካራ መንግስት እና በትጉህ እና ኃላፊነት በተሞላው ህዝባችን በጋራ ቅንጅት እነዚህን ፈተናዎች መሻገር ከፊታችን ያለ ቁልፍ ተግባራችን ይሆናል ማለት ነው። የገጠሙን ፈተናዎች ለማሻገር ከምን ጊዜውም በላይ ቆርጦ መነሳት ያለበት ወቅት መሆኑን ተገንዝባችሁ በተለይ የፓርቲያችን ወጣት ሊግ የሆናችሁ አመራሮች የመሪነት ሚናችሁን በያላችሁበት መወጣት ይጠበቅባችኋል። የአዲስ አበባ ከተማን ችግሮች ከመላው ህዝባችን ጋር በጋራ በመሆን ለመፍታት ሌት ተቀን እንሰራለን። በተለይ ደግሞ ከወጣቶች ጋር አብረን እንሰራለን። ለዚህ ከምን ጊዜውም በላይ ዝግጁ እንድትሆኑ በዚህ አጋጣሚ ጥሪዬን አቀርባለሁ።
የአዲስ አበባ ብልጽግና ፓርቲ ወጣቶች ሊግ ፕሬዚዳንት መለስ አባተ እንደገለጸው ሊጉ አሁን ላይ ለተፈናቀሉ ዜጎች 18 ሚሊዮን ብር የሚገመት ቁሳቁስ ነው ወደ አማራና አፋር ክልሎች የላከው።
በአዲስ አበባ ብልጽግና ፓርቲ ወጣቶች ሊግ አባላትና አመራሮች ተሳትፎ የተለያዩ ሀብቶችን አሰባስበናል። የአዲስ አበባ ብልጽግና ፓርቲ ወጣቶች ሊግም ቀደም ሲልም ከሀገር መከላከያ ጎን በመሆን የተቃጣብንን የሽብር ቡድኑን ወረራ ለመመከት ከፍተኛ የሆኑ ድጋፎችን ሲፈጽም ነበረ። አሁንም በእነኛ አካባቢዎች ለተጎዱ የህብረተሰብ ክፍሎች፣ ለተጎዱ አካላት ድጋፍ እንዲሆን ያሰባሰብነውን ንብረት የምንሸኝበት ፕሮግራም ነው ማለት ነው። በዚህ ሀብት አሰባሰብ ፕሮግራም ላይ የሊጋችን አመራሮችና አባላት ከፍተኛ የሆነ ተሳትፎ በማድረግ ከፍተኛ የሆነ አፈጻጸም ማስመዝገብ የቻሉበት ነው።
የቤት መስሪያ፣ የቤት መጠገኛ፣ የምግብ፣ የንጽህና መጠበቂያ፣ አልባሳት፣ የትምህርትና የሕክምና ቁሳቁስ ያካተተ ነው። በሽብር ቡድኑ ምክንያት ለተፈናቀሉ ወገኖች የተላከው ድጋፍ።